መጠፋፋቱ በዝቷል። በትዳር ውስጥ፣ በልጅና በወላጅ መካከል። ይህ አይደለም። በአንድ ቤተ መቅደስ እግዚአብሔርን ለማገልገል ንጹሕ የሆነ ይቅረብ እያልን እያወጅን በቤተ መቅደሱ አገልጋዮች ነን የምንለው ሁሉ እንኳ ቃል ኪዳኑን ጠብቀናል ለማለት አያስደፍረንም። ዝም ብለን እንወጣለን እንገባለን ካልሆነ በስተቀር። ስለዚህ ይህንን በዓል ስናከብር አምላካችን ቸር ስለሆነ፣ ምሕረቱም ለልጅ ልጅ ስለሆነ፣ ይቅር ባይነቱም የባህሪው ስለሆነ፣ ምክንያተ ድኂን ፈላጊም ስለሆነ በትንሽ ምክንያት እንድን ዘንድ የራቅን ሁሉ ቀርበን ለድነት ምክንያት የሆነች ነገር ሰርተን በኪዳነ ምሕረት አማላጅነት የመንግስቱ ወራሾች እንድንሆን ይህንን ዕለት ሰጥቶናል። ለእናታችን ይህንን ቃል ኪዳን ገብቶላታል። በዚህም መሰረት ተሰባስበን እግዚአብሔርን ለማምለክ ፈቅዶልን ተገኝተናል። ስለዚህ ታሪክ ሰሚዎች ብቻ ሳንሆን ወይም በአረፍተ ነገር ብቻ ተስበንና ተጎትተን አንዱ አቀባጠለው አንዱ ምናለው የሚለውን የሀሳብ ትችት ብቻ ይዘን መመላለሱ ሳይሆን እንጎለዳደፍም፣ ጥሩ አድርገን እንናገርም፣ የምንናገረው ነገር በሕይወታችን አድሮ አንድና አንድ ስለሆነ የእግዚአብሔርን መንግሥት ለመውረስ ስለሆነ ይህ በዓል ስናከብር የእመቤታችንን ቃል ኪዳን እያሰብን ስለሆነ ከልባችን እንመለስ፣ ፍቅሩን እንዲሰጠን። አንዳንድ ጊዜ አንዳንድ ምንድን ነው የሚባለው አላውቅም፣ ቃሉ ሊከብድ ይችል ይሆናል። ክርስቲያን ነኝ ብሎ ለመናገር አፍራችሁ ታውቃላችሁ? ልጠይቃችሁ፣ ያሳፍራል? ክርስቲያን ነኝ ማለት ያሳፍራል? ያሳፍራልም አያሳፍርም? ሁለቱንም ለመውሰድ ፈልጌ ነው። እኔ ጳጳስ ነኝ ብዬ ለመናገር አፍራለሁም አላፍርም ነው። ከኔ ልጀምር። ጳጳስ ሁኜ የሚገባኝን ባልሰራ፣ የሚገባኝን ባላደርግ፣ ትእዛዙን ባላከብር፣ ልብስ ብቻ ብሆን አፍራለሁ አላፍርም? ያሳፍራል፣ ያሸማቅቃል። ክርስቲያንም ሆኖ እንደዚያው ክርስቲያናዊ ሕይወት ባይኖረው አትስረቅ የሚለውን ተሻግሮ የሚሰርቅ ከሆነ፣ አትግደል የሚለውን ተሻግሮ የሚገል ከሆነ ምክንያት የለሽ። በምክንያት እኮ አይደለም፣ ምክንያት የለሽ። ምንም የማያውቀውን ወንድሙ፣ ምንም ያልበደለችውን እናቱ፣ ምንም ይህንን ሰራች ያልተባለችውን የሚገል ከሆነ ምንድን ነው? ያሳፍራል። ሀገርን ድንበርን ለመከላከል አይደለም እኮ። ምንም ንጹሐን ሰዎች ቅድም ተናግረውታል። መሀል ከተማ ላይ የሚገደሉ ከሆነ ይሉኛል ሰዎች፣ እዚህ ጋር አስከሬኑ ወድቆ ነበረ፣ እዚህ ጋር እንደዚህ ነበረ። አንድ ጊዜ አስታውሳለሁ። በጣም ከባድ በረዶ የጣለበትን ጊዜ ታስታውሳላችሁ? እዚያው አካባቢ ከባድ በረዶ፣ አቤት የለም ቦታው ማለት በየቦታው። ከዛ ምንድን ነው የሆነው? ጨካኞች ሰዎችን ቆራርጠው ጥለዋቸው ነው የተገኘው አይደል? ያ ሲነሳ እግዚአብሔር በምሕረቱ ጎበኘ። አንዳንድ ጊዜ አንናገርም፣ አይገባም ዝም በል ነው የሚባል። የገጽ ግንባታ የሚባል ነገር አለ ይመስለኛል። ምክንያቱም እናት ምንም ይሁን ለልጇ የምታወጣው ስም ግሩም ነው። እሱ በረሃብ አለንጋ እሷም በረሃብ አለንጋ እየተገረፈች ወይ ወርቅ ነሽ ትላታለች፣ ወይ ወርቅ ትለዋለች። ወርቅ ውድ ነገር ነው አይደል? ምንም ጥያቄ የለውም። ግን ለእናት ወርቅ ነው። አንድ ቀን ያመጣው ይሆናል ቁሳቁስ፣ ግን በጊዜው በስም መጽናናት ከዚያም አልማዝ ልትል ትችላለች። በጣም ውድ ነው። ውድነቱን ለማመልከት ነው እና እንደው በስም ብቻ እየተሸፋፈን ለንስሐ።